ሴቶች የሚወደን ወንድ አናውቅም፣ እውነት ለመናገር። እና ዳኒ በጣም ነው እንስፍስፍ ያለ፣ እውነት ለመናገር በጣም ነው የተንሰፈሰፈው ማለት ነው። ዛሬ ቪዲዮውን አይታችሁ ከሆነ ከመኪናው መኪናው እየሄደ እያለ ከመኪና ሊወጣ ይዘውት ነው ማለት ነው። እና ይሄ ነገር እውነት ከሆነ ጽጌ ትክክል አልሰራሽም፣ ማርያምን ወይ ከመጀመሪያው መናገር ነበረብሽ እንደዛ ከማረግሽ በፊት። አንዳንዴ የሚወደንንና የሚያከብረንን ሰው አንወድም እኛ ሴቶች፣ እውነት ለመናገር ለአንቺ ተለራችሁ ነገር ትክክል አይደለም። እውነት ለመናገር ይሄ ነገር እውነት ከሆነ ትክክል አልሰራችም፣ ይቅርታ አድርጉልኝና ክብር የሚባል ነገር አለ፣ ለሱ ሞራል የሚባል ነገር አለ። እና እኔ እንጃ አላውቅም ብቻ ወይም ተመካክረው ድራማ እየሰሩም እንደሆነ የማውቀው ነገር የለም። ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? አለምን ለዚህ ቤት አዲስ ከሆናችሁ ቤተሰብ ሆኖ አብራችሁ ላላችሁ አመሰግናለሁ። ሰላም ጤና ፍቅር ከእናንተ ጋር ይሁን እያልኩ በአዲስ ብቅ ብያለሁ። የቪዲዮ ከተመቻችሁ like፣ share አድርጉት፣ ሀሳብ አስተያየታችሁን ስጡ ማለት ነው። ዳኒ ዛሬ በጣም ነው ያሳዘነኝ። ዛሬ ብቻ ሳይሆን ትናንትናም ራሱ እንባው በጓደኞቹ ፊት በጣም እየፈሰሰ ነበረ። እውነት ለመናገር ቢወዳት ቢያፈቅራት ነው እንግዲህ እንደዚህ የሚሆነው። አንድ ሰው አንድ ወንድ ልጅ ሴት ልጅ ካላፈቀረ ካልወደደ እንደዛ አይሆንም። እንዴት እንደወዳት ቻለ? እሷ ምን እንትን ስላላት ወይ ነው ወይ ብትሉ ዳኒም በጣም ጎበዝ ነው፣ የሚፍጨረጨር ልጅ ነው። ሁለቱም የሚሰሩ ልጆች ናቸው። ደግሞ ብዙ ነገር ያላቸው ናቸው። ሁለቱም ይፍጨረጨራሉ፣ ይሰራሉ። እና ቀለበት ማድረግ ምን ምን ያግድያታል ነው ወይስ ሌላ ጓደኛ ኑሯት ሊሆን ይችላል ብዬ ነው ያሰብኩት። ምክንያቱም ሌላ ሰው ካለ አስቸጋሪ ነው። እንደዛ ነው እኔ ያልኩት እንግዲህ ማለት ነው እንጂ ሌላ ሰው ከሌለ እነዚህ ጓደኞቹ መሀል እንደዛ ጥለው አትሄድም ብዬ ነው የማስበው። በውስጧ ሌላ ሰው አለ ባይኔ ማለት ነው። እና በጣም ይከብዳል። እኛ የሚወደን ሰው እንተውና ከማይወደን ጋር ነው የምንሆነውና ይሄ የሴቶች ትልቅ ባህሪያችን ነው። የሚወደን እያለ ከማይወደን ጋር የምንኖረው ነገር አለና አሁንም ዳኒ ለጽጌ ትልቅ ቦታ እንዳለውና በጣም ሰፊ የሆነ ቦታ እንዳለው እያሳያት ነበረ። ነገር ግን እሷ አሁን እንትን አልልም፣ አላገባም፣ ቀለበት አላረግም ማለት ይሄ ማለት እንግዲህ ይገባችኋል ብዬ አስባለሁ። እንደውም አሁን ሴት ልጅ ቀለበት ላርግልሽ ስትባል ደስ ነው የሚላት በቃ እውነት ለመናገርና እሷ ግን አሁን ጊዜው አይደለም፣ አሁን ቦታው አይደለም፣ አሁን አላማዬ አይደለም ምናምን ነው እያለች ያለችው። ይሄ ደግሞ ምንድን ነው በውስጧ ሰው አለ። ገባችሁ አይደለ? ለዛ ነው እኔ እንደዛ ነው የተመኘሁትና ዳኒ በውስጧ ሰው አላት ብዬ ነው የተመኘሁትን። ልክ አንተ በንጹህ ልብ አፍቅረሃታል እንግዲህ እሷ ደግሞ እንግዲህ በውስጧ ሌላ ሰው ያለ ነው የሚመስለኝ ሳያት ራሱ ማለት ነው። እና ብቻ አላውቅም እውነት ለመናገር ዳኒ ይሄ ነገር ድራማ ካልሆነ ዳኒ በጣም ያሳዝናል፣ አሳዝኖኛል። ድራማ ካልሆነ ይሄ ነገር ዳኒ እኔ አሳዝኖኛል። እና ምን ልበላችሁ ብቻ አላውቅም። እንደዚህ አናድርግ። ካልቻልን የማንወደው ሰው ከሆነ እኔ አልወድም ከአንተ ጋር መሆን አልችልም ማለት ይቻላል እንጂ በአደባባይ እንደዚህ ተንበርክኮ ወንድ ልጅ ጥሎ መሄድ ረግጦ መሄድ ተገቢ ነው ብዬ አላስብም እውነት ለመናገር። እና እንዲሁም እኔ ደስ ብሎ አሰፍ ብላ የምታደርግ ነገር ነበር የመሰለኝ ማለት ነው። ነገር ግን አላደረገችም እንደዛ። እኔ ከጽጌ ይሄን አልጠብቅም ነበረ። በጣም ሰው የምታከብር ምናምን የምትመስለኝ ልጅ ስለነበረች ይህን አልጠብቅም ነበር ከሷ። ግን ይህን አድርጋለች። ዳኒ ተረጋጋ። ሁሉን ቀስ በቀስና በተረጋጋ ነው የሚሆነው። ስለዚህ አንተ መረጋጋት ነው ያለብህ ባይ ነኝ። ፍቅር ይህን ፈተና ማለፍ አለብህ ብዬ አስባለሁ። መዋረድም ያው ያለ ነው፣ ግን ተወው በቃ አንዳንዴ ያጋጥማል ብለህ እለፈው ባይ ነኝ። መልካም ቆይታ፣ ወዳችኋለሁ። በሌላ ቪዲዮ ጠብቁኝ። መልካም ጊዜ። Bye bye። አመሰግናለሁ። አለም ነኝ።